ድንግልና ስትፈልግ የእኔ ድንግልና በንስሐ የተመለሰ ነው፣ የእናትህን ድንግልና አሳይሃለሁ። እግዚአብሔር ቸር አምላክ ነው። ድንግል ማርያም ድንግል ሆና መኖር ብትፈልግ እሱ ደግሞ ከእሷ መወለድ ቢፈልግ እሷ የእሷን ሐሳብ ሳይቃወም ድንግል እንደሆነች እንድትወልደው አደረጋት። ስለዚህ የወለደች ድንግል የወለደች ብትፈልግ እናትህን፣ ድንግል የሆነች ብትፈልግም እናትህን። ድንግል ማርያም የወለዱ ሰዎች መመኪያ ናት። ለምን? መውለድን ታውቀዋለችና። የደናግላን መመኪያ ናት፣ ድንግልናን ታውቀዋለችና። የስደተኞች መመኪያ ናት፣ ስደትን ታውቀዋለችና። የተራቆቱ ሰዎች መመኪያ ናት፣ መራቆትን ታውቀዋለችና። የተራቡ ሰዎች መመኪያ ናት፣ መራብን ታውቀዋለችና። ቤት ያጡ ሰዎች መመኪያ ናት። ቤት ሳይኖራት ዖፍኒ ረከበት ላቲ ቤተ ኀበ ታነብር እጐሊሃ፣ ወፍ ጫጩቶቿን የምታስቀምጥበት ዋሻ፣ ዛፍ፣ ቤት አገኘች። ድንግል ማርያም ተዐይል ውስተ ዖፍ ከመ ዖፍ ውስተ አድባረ ግብፅ ባሕቲታ። ድንግል ማርያም ግን እንደ ዖፍ ብቻዋን በግብፅ ምድር ትዞራለች ተብሎ ተነግሮላታል። ድንግል ማርያም ቤት የሌላቸው ሰዎች መመኪያ ናት። ድንግል ማርያም ዘመድ የሌላቸው ሰዎች መመኪያ ናት። ማርያም ትቤ ምን አለች? አልብየ ሰብእ ዘየአምረኒ ኃጣእኩ በዝየ እንዳለ ደራሲው፣ የሚያውቀኝ ሰው በዚህ አጣሁ፣ የሚያጽናናኝ መልአክ ምነው በመጣ ስላለች ድንግል ማርያም የሐዘንተኞች መጽናኛ ናት። ድንግል ማርያምን የሰጠን እግዚአብሔር ይመስገን። ኧረ በደንብ አሜን በሉ እስኪ። ስለዚህ የሐዘንተኞች እሱ ለገበረ ሳይሆን ጓደኛው ለቀረ ያዝናል ይላሉ። በሉ እስኪ አንድ ጊዜ አፈር ሰውላችሁ ባለጌ በሉ በሉ እንጂ። እሱ ለገበረ ሳይሆን ማን ለቀረ ያዝናል? ይኸውላችሁ ምን ይላል መሰለህ? አሁን እዚህ ጋር ያለው ባለሱቅ ቢኖር እዚህ ጋር ያለው ባለሱቅ ግብር ሳይገብር ቢቀር ምን ያደርጋል? አይ ጥሩ ነው አሰራሩ፣ አሰራሩ ጥሩ ነው፣ ግን ሰው እየተለየ ቀርቷል። ይሄ ጥሩ አይደለም ይላል። የሚነደው እሱ ብሩን አውጥቶ መስጠቱ ሳይሆን ጎረቤት ያለው ሰው መቅረቱ ነው ማለት ነው። አያችሁ፣ ቅናት ያ ነው። ደግሞ አንዳንድ ጊዜ ምን ይላል? እገሌ ቄስ እኮ ጥሩ ናቸው ንስሐ አባት ላረጋቸው ካለች አንድ ሴት፣ ደግሞ አንዱ ቄስ ብድግ ይላል፣ አዎ ጥሩ ናቸው፣ ግን እንደው ምን እንደው ወሬ ያበዛሉ፣ እንደው ጥሩ ናቸው ግን እንደው እንዲህ ያላቸው ይላል። ደግሞ አንዱ ሴቱም ይቀናል ይቀናል፣ እንዲያ እንዲያ እያለ ይቀናል፣ ሴቱም ወንዱም ይቀናል። እገሊትን እገሌን እኮ ላገባው ነው ካለቻት፣ አዎ ጥሩ ሰው ነው ግን ይጠጣል፣ የማይረባ ነው። እያችኋል። እንዲያው ልባችን ላይ የተደበቀ ክፋት አለ እኮ፣ በጣም የተደበቀ ማለት ነው። አሁን ደግሞ እገሌ ጥሩ ሰው ነው ከተባለ አዎ አዎ ጥሩ ነው፣ ግን እሱ እንዲያው ታዲያ ነገረኛ ነው፣ ያልታወቀበት እኮ ነው ይላል። ባይናገርም እንኳን ይላችሁ አዎ ጥሩ ነው አይልም። ለምን? እኔን ነው ማመስገን፣ እኔን በለጠኝ ስለሚል ብቻ ነው እንጂ ሰውዬው ክፉ ነው አይደለም። አንድ ሴትም ባሏን መልሳለች። ታውቃላችሁ? አሁን ባሎቻችሁ የሚጣሏችሁ በምን በምን እንደሆነ ሁሉ ልንገራችሁ ዛሬ ማለት ነው። አሁን ሴት መጀመሪያ መጀመሪያ ከባሉ እንግዲህ እናንተ እንደዛ አይቻልም፣ እኔ እንደዚያ እንደዚያ አይቻልም፣ ጓደኛ ስትይዝ ተብሎ ቤተክርስቲያን ስለማይነገር ሲተጫጩ መጀመሪያ በደንብ ተጠንቅቃ እዚህ ፀጉሯ ላይ አንድ ሳር እንዳትኖር ለጸሎት 30 ደቂቃ የማትቆመውን 3 ሰዓት መስታወት ፊት ቆማ ፋብሪካ ሆና ነው የምትሄድ፣ የቀለም ፋብሪካ ማለት ነው። እዚህ ላይ ጥቁሩ ሲደረግ፣ እዚህ ላይ ኩሉ ሲኳል፣ ይሄ እዚህ ላይ ሳምባ የበላች ድመት ስትመስል፣ እዚህ ፀጉሩ ላይ ምናምን ሲቀባ፣ በዚህ ሽቶ ሲረፈረፍ፣ ከፍ ያለ ልብስ ሲለበስ፣ መስታወቱ ፊት እንዲህ ሲባል እንዲህ እንዲህ የቁም መስታወት መጥቷል አሉ። አሁንማ ከኋላዋ ሁሉ እንዲህ እያለች ስታይ በእውነት በእውነት እንደው አንገቷ ተገንጥሎ እስከሚዞር ድረስ ነው መስታወት ፊት የምትቆመው ማለት ነው። አሁን ይህ መጀመሪያ ቀን ባሏን ወይም ጓደኛዋን ለማግኘት ስትወጣ ነው። ኋላ እንግዲህ እሱም ታዲያ ተዘጋጅቶ ነው የሚጠብቀው። ምንም ድሪቶ ለብሳ ብትመጣ አምሮብሻል ማለት አይቀርም። አዎ ዛሬማ ተለይተሻል ይላታል ማለት እሷ። አዎ ሴቱ በነገራችሁ ላይ እየሰማ ነው የሚወድ። የሴት ቀለቧ ወሬ ነው። ታውቃላችሁ፣ እናንተን አላልኳችሁም፣ እሺ እንዳትቆጡ ብዬ ነው። ቀለቧ ወሬ ነው ማለት ቆንጆ ነሽ ከተባለ አዎ ቆንጆ ነኝ ብላ ነው የምታስበው። ደግሞ ይችን comment እስከ ዕለተ ምጽአት ድረስ ትፈልጓታላችሁ። ችግሩ ልንገራችሁ፣ ሴት አንድ ቀን ቆንጆ ነሽ የተባለችባትን ልብስ ይህችን አይነት ልብስ ማገኘው ትላለች። ግን እኮ አውቃ ነው፣ አውቃ ነው። ምክንያቱም ያችን ስትለብስ አጅሬት አምሮብሻል ካላት አንድ ሁለት ወንድ፣ በሌላ ቀን ሌላ ለብሳ ስትወጣ ዝም ካሏት፣ አይ ያችን ልብስ እኮ እንዴት አባቱ መሰላችሁ መወዳት ትላለች። ግን የሚረዳት ሰው ልብሱን ትወዳለች ይላል። እሷ ግን በዚያች አምሮብሻል ስለተባለች ያችን ለባላችሁ ከሆነ ለምን ለባላችሁ አታጌጡ? ሚስት ለባሏ ነው የምታጌጠው። ቤተ ክርስቲያን የምታጌጠው ለክርስቶስ ነው። ቤተ ክርስቲያን ለነገስታቱ አታጌጥም። ቤተ ክርስቲያን ለመኳንንት አታጌጥም። ቤተ ክርስቲያን ለዓለም አታጌጥም። ሚስት ለባሏ ነው የምታጌጠው። ባል የክርስቶስ ምሳሌ፣ ሚስት የቤተ ክርስቲያን ምሳሌ ናት። ሚስት የምታጌጠው የምትኖረው ለባል ነው። የምትታዘዘው ለባል ነው። የምትሰራው የምትጋግረው ለባል ነው። የምታሳድገው ልጆቿን ነው። የምትዘጋጀው ለባሏ ታጥባ ተዘጋጅታ የምትጠብቀው ክርስቲያን ማን ነው? ቤተ ክርስቲያን ናችሁ እናንተ ለባላችሁ ሙሽራ ናችሁ የምታጌጡ። ሌላው ቀርቶ እኮ ይኸውላችሁ የክህነት ክብር የድንግል ማርያም ክብር ነው። የሰማዕታት ክብር የድንግል ማርያም ክብር ነው። የመነኮሳት ክብር የድንግል ማርያም ክብር ነው። የባሕታውያን ክብር የድንግል ማርያም ክብር ነው። የባለትዳሮች ክብር የድንግል ማርያም ክብር ነው። ምን ማለት ነው? ሁሉም ክብር ከድንግል ማርያም የተቀበሉት ነው። ለምን? ድንግል ማርያም እግዚአብሔርን ስትወልድ ሁሉ ክብር ከክርስቶስ ተገኝቷል። የክብር መነሻው ድንግል ማርያም ስትሆን የክብር ማጣትም ድንግል ማርያምን ማጣት ነው። ድንግል ማርያምን እንድናገኝ አምላከ ቅዱስ
አለች አሉ። የምትሰርቁ ወዮላችሁ ሲል የሰረቃት ሰውዬ በሩ ላይ ከች ሲል የዛሬው ሰባኪ አንጀት አረስ አለች አሉ። ዘወር እያለ ማለት ነው። የምትዘሙት ወዮላችሁ ሲባል ደግሞ ሰፈሯ የምጠረጠራት ከች በሩ ላይ አይ የዛሬው ሰባኪ ይህ ልብ አውቅ አለች ደግሞ ማለት ነው። ኋላ እንዲያ ምትሰልቡም ወዮላችሁ ሲል ደግሞ የምጠረጠራት አንዷ ጎረቤቷ ከች እንደ የዛሬው ሰባኪ ስላሴ እኮ ይለያል። በቃ የልቧ ደረሰ። እሷ እንዲሰደብ የፈለገችው ተሰደበላት ማለት ነው። ኋላ ይኸውላችሁ ኋላ ብሎ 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 ደግሞ መቼስ አሁን እና ሁላችሁም ቆሰል ሳናደርግ አንሰዳችኋል። ቆሰል ገረፍ እናደርጋችኋለን አይደል?
አይ ባላችሁን የምታሙ ወዮላችሁ ሲል እንዲሁ ዝም ብሎ የማይረባ ሰባኪ
ማናት እሷ? ባሏን የምታማ ራሷ ስለሆነ ማለት ነው።
ስለዚህ ሁላችሁ እዚህ ራሱ አልቀን ነበር። እኔም እናንተ እንዲህ የምትሉ ወዮላችሁ ስል እናንተ ገረፍ፣ ሌላ ሰው ሲሆን አዎ አዎ ልኩን ልክ ልኩን ነው ገሬ ዛሬ የተነገረ።
እዚህ ውስጥ እንዲህ አለ ምንድን በተለይ እዚህ ጋር የምንጠረጥረው እዚያ ጋር የምንጠረጥረው ሰው ተገኝቶ አንድ ሰባኪ ስለዚያ ጉዳይ አንስቶ ከሰበከ
አዎ የዛሬው ሰባኪ የልብ አውቃ ነው ይባላል ማለት ነው። እና ደግሞ እኔም እናንተ ጋር ስደርስ ደግሞ
ምን አባቱ ነው የሰባኪ ዝም ብሎ የሚለፈልፍ ያ ጥሩ አይደለም ልንል እንችላለን ማለት ነው። የራሳችን ክብር ስትነካ
እኔ ይህንን ካውቅ ኃጢአት ሞትን ትወልዳለች። ስለዚህ ይኸውላችሁ ሰው ኃጢአትን ይጸንሳል በልቡ፣ ኃጢአትን በሕዋሳቱ ይወልዳል፣ ኃጢአትን በሕዋሳቱ ወልዶ ያሳድጋል።
የልጅ ልጅ ደግሞ ያበጃል። ማጋባት ማለት ደግሞ አለ። ኃጢአትን ማጋባት፣ ልጃችሁን ኃጢአትን ወልዶ ማጋባት ማለት እኔም ሰርቄ ና ዝም ብለን እንስረቅ ችግር የለውም እግዚአብሔር ያውቃል እያሉ ማሰረቅ ማለት ነው። እሱ ደግሞ ምን ማለት ነው? ልጃችሁን ለዚያኛው ሰው
አስተውለህ ተራመድ። የካህናት ድርሻ ህዝቡን ወደ ማን ማድረስ ነው? ወደ ማን ማድረስ ነው? ታዲያ እናንተስ ወደ እግዚአብሔር ነው መድረስ ያለባችሁ፣ ወደ ሰውየው ነው መድረስ ያለባችሁ?
ለዚህ እኮ ነው ብዙ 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 ክርስቲያን የሚከተለው ሰው አላያችሁትም?
ዘማሪ እንትና ካልመጣች አንመጣም። እንደው በጣም የሚደንቅ ነው። ሰባኪ እንትና ካልመጣ፣ ታፔላው ፎቶ ካልተለጠፈ አንመጣም። አንተ ሞኝ ምን ሆነህ ነው እንዲያ የምትል? ሰባኪው ነው የሚያስተምር ክርስቶስ ነው። ክርስቶስ ለአንተ የሚመጥንን ይነግራል። እኔ እናገራለሁ ስላልኩ አይደለም እኔ የነገራችሁ፣ እግዚአብሔር እንድትሰሙት ፈቅዶ ሊመልሳችሁ ወዶ ነው እንጂ። ስለዚህ ይኸውላችሁ ሰው ተጠናውቶታል።
ዘማሪ እንትና ከመጣ ማን ነው የመጣ? ደውልልኝ። እንደውም አንዳንድ ሰው ምን ይሄን ምን አፍርጬ ልናገር ምናምን ምንም አታመጡም ማለት ነው አሁን አረ የሆነ ሰዓት ላይ እዚህ ታሪክ ሁሉ ሰምቻለሁ። አረ እዚህ ላይ የሆነ ታፔላ ተሰርቶ እንትና ይመጣል ተብሎ ሰው አዎ ሽማግሌውን የማያውቅ እንትና መምህር ይመጣል ተብሏል። አዎ ተነሱ እንሂድ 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 እያሉ
ደግ አድርገውኛል። አባታችን አልመጡም እንጂ የዛን ጊዜ አሽረውኛል። ቁጭ አድርጉ እናንተ
እንደዚያ ብላችሁ የመጣችሁ ሰዎች አሁን የማን ተከታይ ናችሁ? የማን ተከታይ ናችሁ? የሆነ ሰው አካል። የኔም ተከታይ እንድትሆኑ አልፈልግም። ክርስቶስ ምስክሬ ነው። እውነቴን ነው። ደስ ደስ ሊለኝ ይችላል። እናንተ እንደምታውቁት ሰው መቼ ከንቱ ውዳሴ ወዳጅ አለ። መምህር እንደ እርሶ እኮ ያለ የለም ካላችሁ፣ ያው እንዴ እንደኔም ያለ የለም እያልኩ እኔም ለባስ ልጥሩኝ ነው። ዝም ብላችሁ ቤታችሁ ሂዱ። እሺ። መጽሐፍ ከፀሐይ ላይ አንብቡ ማለትና ዓይንህን በሚስማር ላውጣው ማለት ይለያያል አይደል? Part ኡ አረፍተ ነገሩ ይለያያል፣ ግን እኩል ይሆናል። ሁለቱ መገናኛቸው ስንት ነው? መገናኛቸው ስንት ነው? ይሄኛው ወዳጅ መስሎ ማጥፋት ነው አይደል? ታውቃላችሁ። ወዳጅ መስሎ ማጥፋት ማለት ፀሐይ ላይ አንብብ እንዲታይ ካላችሁ ፀሐይ ላይ ሲያነብ ብንት ወይም ብሌን የምትባላለች፣ እሷን የወረቀቱ ኃይል ሲበዘብዛት አይኑ ይታወራል። አካሄዱ ነው ዋናው። ለምሳሌ እንደ መጠጥ ማለት ነው። ሰው መጠጥ እየጣመው እየጣመው ጠጥቶ ገልብጦት ሜዳ እንደሚያድረው ማለት ነው። ስለዚህ ሰይጣንም ወዳጅ አይደለም። እኛ እንወደዋለን። እሱ በዓለም ሀብትን፣ ዝናን፣ ስልጣንን፣ ሹመትን፣ ዘርን፣ ገንዘብን፣ ወርቅን፣ ሴትን፣ ብርን ያመጣል፣ ያቀርባል። እርሱ አይወደንም ማለት ይህን ሁሉ የሚያመጣው እኛ እንድንጠቀምበት አይደለም፣ ለማጥፋት ነው። እኛ እንወደዋለን ማለት የክርስቶስን ትእዛዝ ትተን የሰይጣን ትእዛዝ እንሰራለን ማለት ነው። ትዕቢትም ይጠቅማል በኃጢአት ላይ፣ ኩራትም ይጠቅማል በኃጢአት ላይ፣ ስስትም ይጠቅማል። ክርስቶስን እስከ መቼ በልቼው እያሉ መሰሰት። ዘርም ይጠቅማል፣ ዘረኛ መሆን ማለት ነው። አይ ወረረረ በስላሴ ስም አደራችሁ እንዲህ አላልኩም። ዘረኛ መሆን ማለት እኔ እኮ ዘሬ ክርስቶስ ነው፣ ከሰይጣን ዘር የለኝም ብሎ የክርስቶስን ዘር መቁጠር። አይ እንደዚህ አላልኩም። ክርስቲያን ሆናችሁ አላውያንን ረዱ አደብድቡ አላልኩም። እያልኩ ያለሁት እኔ እኮ የመላእክት ዘር ነኝ፣ እንዴት የመሬት ዘር እቆጥራለሁ? እኔ እኮ የነቢያት ዘር ነኝ፣ እኔ እኮ የሐዋርያት ዘር ነኝ፣ እኔ እኮ የሰማዕታት ዘር ነኝ፣ እኔ እኮ የክርስቶስ ዘር ነኝ። እንዴት በዝሙት ቤት በጭፈራ ቤት እገኛለሁ ማለት ነው። እሱ ነው ይጠቅማል ያልኳችሁ። ምንም የማይጠቅም የለም፣ የማይጠቅም የለም። አድማም ይጠቅማል። አይ በመንግስት ላይ አላልኩም፣ እንዳታሳስሩኝ። እሺ አድማ የሚጠቅም በኃጢአት ነው። አልሰራም እገሌ አንተም አትስራ ኃጢአት ይብቃህ ብሎ ማስተው ያ ነው አድማ። ሰልፍ መውጣት ጌታ የወደ እንዲህ ነው እንዲህ ነው ማለት ሳይሆን በኃጢአት ላይ ሰልፍ ውጣ፣ ተባብረህ ጎረቤትህን አስተባብረህ ኃጢአት የማይሰራበት ጽድቅ የሚነገርበት አድርገው።
እናታችን ቅድስት ድንግል ማርያም እግዚአብሔርን የወለደችልን የሕይወታችን መሶብ፣ ከሞት ወደ ሕይወት፣ ከርኩሰት ወደ ቅድስና፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት፣ ከአሳር ወደ ክብር የወጣንባት፣ ሥላሴን ያየንባት ዓይናችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ለስም አጠራሯ ክብርና ምስጋና ይድረሰው። ጻድቃን ሰማዕታት፣ ደናግል፣ መነኮሳት እንደየክብርና እንደየሞገሳቸው ክብርና ምስጋና ይድረሳቸው። አሜን በሉ እስኪ። አዎ እንግዲህ በዛ ታች ያላችሁ ሰዎች ብትመጡ ደስ ይለኝ ነበረ። እኔም እናንተም ደስ ይላችኋል ብዬ አስባለሁ ብትመጡ። ያው ወንበር ለማታ በደንብ እንደሚዘጋጅ ተነጋግረናል። ይሄ ሁሉም ወንበር ይሆናል። እዛ በዚህ ዳር ላይ ያላችሁት በዚህ በሴቶቹ ብትቀርቡ፣ በዚህ አካባቢ ያላችሁት ወንዶቹም በዚህ ጋር ብትሆኑ ሳሩም የተመቸ ነው በእውነቱና ደስ ይላል። ለተወሰነ ደቂቃ ብቻ ዛሬ የመርሃ ግብራችን የትምህርታችን መጀመሪያ ነው። ለማታ ታላላቅ ዘማሪያንና መምህራን ተጋብዘዋል፣ ለሰሞኑ ማለት ነው። አሁን በእኛ ይከፈት ብለን ስለወሰን እዚህ ያሉ ልጆቻችንም ዘምረውልናል። ለእነሱም ቃለ ሕይወት ያሰማልን። እንግዲህ እንዲህ ካልኩ ወደ ትምህርቱ ብቻ ሄዳለሁ። ለተወሰነ ደቂቃ ቢበዛ ለ30 ደቂቃ፣ ከ20 እስከ 30 ደቂቃ ባለው ነው የምንማማረው። ሁላችሁም ስራ እንደምትሄዱ ወይም በቤት ጉዳይ እንደሚኖራችሁ ስለምናውቅ ይህንን እንገነዘባለን እና ለተወሰነ ደቂቃ ብቻ ተረጋግታችሁ ስሙ። ርግቤ ሆይ ወደ እኔ ነይ። ይህን ርዕስ ሳስተምረው ታስታውሳላችሁ አይደል? እስኪ ይህን ርዕስ ስትማሩ የነበራችሁ እሁድ ዕለት ማለት ነው። እሁድ ዕለት የተማራችሁ እጃችሁን አውጡ። እሁድ ዕለት የተማራችሁ፣ እሁድ ዕለት የተማራችሁ ሰዎች የላችሁም? ስለዚህ አዲስ ነው ሁሉም ሰው ማለት ነው። እሺ፣ ተንሥኢ ወንዒ ቅርብትየ እንቲአየ ሠናይት ርግብየ ውስተ ጽላሎተ ኰኵሕ ቅሩበ ጥቅም።
ርግቤ መደምደሚያዬ ሆይ ተነሽና ወደ እኔ ነይ። ምን አይቼ ልምጣ ትይኝ እንደሆነ፣ ምን አይቼ ልምጣ ካለችው፣ ምን አይቼ ልምጣ ብላ ስትጠይቅ፣ ምን አይቼ ልምጣ? ፊትህን አሳየኝ፣ ድምፅህን አሰማኝ አለችው። እሷም ማለት ነው። እሱም ደግሞ የምትመጪው ወደ አለቱ ጥላ ነው። የአለቱ ጥላ ደግሞ በታጠረው በአጥሩ ውስጥ ነው። በዚያ ደግሞ አለቱ ደግሞ ጥላ አለው። ጥላው ደግሞ ከመከራ ፀሐይ ያሳርፍሻል ብሎ ይህንን ነግሮ ይጠራታል። ቅዱስ እግዚአብሔር አምላካችን በቅዱስ አጠራሩ የጠራን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ይህንን እንደተናገርኩት መኃልየ መኃልይ ምዕራፍ 2 ቁጥር 14 ላይ የነበረ ኃይለ ቃል ነው። አሁን በዚያ ክፍል 2ን እንቀጥላለን ማለት ነው። ክፍል 2 ይቀጥላል። አሁን እስመ ናሁ ክረምት ኀለፈ፣ እነሆ የዲያብሎስ የግዛት ዘመን አለፈ። በለስ አውፅአ ሠርፀ፣ በለሱ ጎመራ፣ ቅጠል አወጣ፣ አውያን ጸገዩ፣ ወይኖች አበቡ። በለስ የተባለው በለስ ዘይቤ ቤተ እስራኤል እሙንቱ ወዐጸደ ወይኑ ክርስቶስ ብሎ ማህሌታዊ መተርጉም ቅዱስ ያሬድ ይተረጉማል። በለስ የተባሉ እስራኤል ናቸው። በለስ አውፅአ ሠርፀ፣ በለሱም ጎመራ ማለት እስራኤል ምግባር ሃይማኖት ተገኘባቸው። ምግባር ትሩፋት የሚሰሩበት ዘመን ደረሰ። አውያን ጸገዩ ወወሀቡ መዓዛ፣ ወይኖች አፈሩ። ወይን ቅድስት ድንግል ማርያም ክርስቶስን አፈራች። ስለምን አውያን ብሎ ድንግል ማርያምን አበዛት ከተባለ ስለ ክብሯ ብዛት። አንድ ብቻዋን እርሷ ዓለም ተሰብስቦ የማይሰጠውን ክብር ሰጥታለችና። ጌታችን መድኃኒታችን ኢየሱስ ክርስቶስም ብሏል፣ እስመ ውስተ ቤተ አቡየ ብዙኅ ማኅደር ወምዕራፍ ቦቱ፣ በአባቴ ቤት ብዙ ማደሪያ፣ ብዙ ቤቶች፣ ብዙ መሰማሪያ አለ። እንዴት አንድ መንግሥተ ሰማያት እየሆነች፣ አንድ መንግሥተ ሰማያት ሆና ሳለ አንድ ርስት፣ አንድ መተኪያ የሌላት፣ አንድ የማታልፍ ሀገር ለአንድ ንጉሥ ለክርስቶስ፣ ለአንድ ምዕመን ለክርስቲያኖች የተሰራች መንግሥተ ሰማያት ሆና ሳለ እንዴት ብዙ ብሎ ይናገራል ካሉ ስለ ክብሯ ብዛት፣ ስለ ክብሯ ብዛት ማኅደራት ብሎ አበዛት። አንድም በብዙ መልክ ትወረሳለችና። በብዙ መልክ ማለት ምን ማለት ነው? ድሃው በድህነቱ የሚወርሳት፣ ባለጸጋ በመስጠት ድሃ በመቀበል ነው መንግሥተ ሰማያትን የሚወርሳት። ባለጸጋ ያደረገ አንተ ተሰብስበህ ቁጭ ብለህ ዘመድ ጠርተህ ወገን ልታወጣበት፣ ልትቀናጣበት፣ ልትበላው ሳይሆን ሀብትህን ሰጥተህ ልትጸድቅበት ነው። ለምሳሌ ይኸውላችሁ፣ አሁን እንግዲህ እንደምታውቁት ሰው ድግስ ሲደግስ አስተናጋጅ ያበጃል አይደል? ስጡልኝ፣ አብሉልኝ፣ አጠጡልኝ ብሎ ይሰጣል። ለአስተናጋጆች አቁሞ ከሰጣቸው በኋላ ተንኮለኞች ናቸው እነሱ። ምን ያደርጋሉ? የሚያውቁት የሚያውቁት ሲመጡ፣ የሚያውቁት የሚያውቁት ሲመጣ ከፍ ያለ ወንበር ላይ ያስቀምጡታል አይደል? ደግሞ የሚያውቁት የሚያውቁት ሲመጣ ታውቃላችሁ አይደል? በእንተ ፍሬ ምድር ይባላል። በዚህ በካህናት ሰፈር፣ በካህናት ቋንቋ በእንተ ፍሬ ምድር በዘይቤ አነጋገር ነው። እና ወደ ውስጥ ገብቶ ከፍሬ ከፍሬው ያደርጋል ማለት ነው። ለእሱ ደገኛ ደገኛ ዘመዱ ሲመጣ፣ ሰውየው ግን አብላልኝ ነው ያለው። የኔ ብጤ ሲመጣ ደግሞ አይ ምን እንደው አሁን አልቆ ቆይተህ ቆይተህ ብሎ ከጨለፍ እያደረገ ከውሃው መናኛ መናኛውን ይሰጣል ማለት ነው። አሁን ይሄ እንግዲህ ምንድነው? የአሳላፊ ችግር ነው። ጌታው ስጥልኝ ብሎ ሾሞት ሲያበቃ ዘመድ ዘመዶቹን በደንብ ማብላት፣ የማያውቅ የማያውቃቸውን መበደል፣ ጥሩ ጥሩ የለበሱትን ማክበር። አሁን እኛ እኮ ራሱ እንዲህ አይነት ነገር ተጠናውቶናል አይደል? እንደው በደንብ አድርጎ የለበሰ ሰው ከሆነ መኪና ላይ ራሱ አላያችሁ? በደንብ አድርጎ የለበሰ እንዲው እንዲው እንዲያ እንዲያ ወደ ምናምን ቢሮ የሚሰራ ከመሰለ ና ቁጭ በል ቁጭ በል እዚህ ይባላል ማለት ነው። ደግሞ ሚሊታሪ ነገርን ከለበሰ ተፈርቶ ተፈርቶ ና ተቀመጥ ተቀመጥ ይባላል ማለት ነው። ምክንያቱም ብናገረው ችግር ይመጣል ብሎ ስለሚያስብ ማለት ነው። ደግሞ መናኛ ጨርቅ የለበሰ ከሆነ ደግሞ አይ ቢቆም እንደውም የሚባለው የከተማ ሰው ሁሉም ሰው ተንኮለኛ ነው ይባላል። በዚህ በኩል ማለት ነው። ከኔ ጀምሮ እለፍ በል እንዳይነካ ተጸይፈን ጨርቁን ቆሻሻ ካለው እለፍ ብለህ ምን አታስተውልም ደንባራ ሁሉ ሊባል ይችላል ሰውየው ማለት ነው።
አሁን ይህ ምን አይነት ተጠናውተናል እንዲህ አይነት ነገር ማለት ነው። እና አሳላፊ አድርጎ ነው። እንደውም እኮ ከሚያስደንቀው ትርጓሜ ውስጥ ሁለት ልጆች የነበሩት አንድ ሰው ነበር። ወንጌል ትርጓሜ ላይ አባቶቻችን ሲተረጉሙልን አዲስ ኪዳን አንዱ ንጉሥ ነው እና ንጉሥ ሆኖ ተሹሞ ሳለ ሲሄድ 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 ምን ያገኛል መሰላችሁ? አንድ የተበጣጠሰ ጨርቅ የለበሰ ባይታዊ ያገኛል። ከዙፋኑ ላይ ተነስቶ ዙፋኔ ላይ ይቀመጡ ብሎ አስቀመጠው፣ ወርዶ ማለት ነው። ከዚያ ትልቅ ወንድሙ ምን እንዳለ ታውቃላችሁ? የአባታችንን መንግስት እንደዚህ የቆሻሻ ጨርቅና የተቀዳደደ ጨርቅ ለለበሰ ሰው ተነስተህ አዋረድከው አለ። እየሰማችሁ ነው። በሀገራቸው የጸብ ልማድ አለ። ልማደ ጸብ የሚባል ማለት ነው። ሰው ጠብ ሲያስብ ምን ያደርጋል መሰላችሁ? ማታ ከበሩ እሳት ያነዳል። እሳት ካነደደ ተጣልቼዋለሁ ማለት ነው፣ ያን ሰውዬ ማለት ነው። ከዛ እሳት ሲያስነድድ ወንድሙ እንደተጣላው አወቀና ምን አደረገ መሰላችሁ? ወንድሜ የአባታችንን መንግስት አዋረድክ ብለህ የምትከሰኝ የምትቆጣ ከሆነ ከነዚህ ሳጥኖች ምረጥ አለው። አንደኛውን በወርቅ ለብጦ ውስጡን ጠጠር አድርገው ላዩን ወርቅ አድርጎ ማለት ነው። ምረጡ። ይህ ነገርኳችሁ መሰላል፣ ግን እንዳልሰማችሁ ናችሁ። ምረጡ። አንዱን በወርቅ ሸፈነው፣ አንዱን ላዩን በቆሻሻ ጨርቅ ሸፈነና ሁለት ሳጥን ላከለት። እስኪ እናንተ የቱን ነው የምትመርጡት? ቆሻሻውን ሳጥን ነው በወርቅ የተሸፈነውን ሳጥን ነው? አቤት
በምን የተሸፈነው? በምን የተሸፈነው?
እግዚአብሔር ይስጣችሁ። ሌላም ብትሉ አላምናችሁም። በወርቅ የተሸፈነው ሳጥን ውስጡ የነበረው ጠጠር ነው። በአሮጌ ጨርቅ የተሸፈነው ሳጥን ውስጡ የነበረው ወርቅ ነው። አይ ይህ ደግሞ ይሄን ወደዚያ በለው አለና ወርቅ ያለበትን ሳጥን መረጠ። ማነው? ወርቅ የተሸፈነውን ሳጥን መረጠ። ኋላ ምን አለ መሰለህ? ሲከፍተው ጠጠር ሆነ። ይህኛውንም ክፈተው አለው። ከፈተው። ሲከፍተው ወርቅ ሆነ። ለምን ይህን አደረግክ ወንድሜ አለው። እኔ እናንተ ላያችን አምሮ ተውቦ አጊጦ ውስጣችን በክፋትና በክፉ ምግባር የተለበጠና የተሞላ ድንጋዮች ነን። ይህ አባት ግን በላዩ ጎስቁሎ ውስጡ ወርቅ ክርስቶስ ያለበት ጸሎትን፣ ትህርምትን፣ ቅድስናን፣ ንጽህናን የያዘ ነው። ለዚህ ነው የተነሳሁለት አለው። እኛም እንዲህ ነን። ያችን ልብስ ለመልበስ ነው እንዲህ የምታደርግ ማለት ነው። ቆይ ልንገራችሁና ኋላ እንግዲህ እንዲደረግና ይደረግ ይደረግና እንግዲህ እንዲያ እንዲያ ነው ይከዳል እሱ። አዎ በነገራችሁ ላይ እናንተ ሴቶቹ ምንም ጥፋት የለባችሁም። ወላዲተ አምላክን ከልቤ ነው። ጥፋቱ ወንዱ ጋር ነው ያለው። ለምን መሰላችሁ? ከንፈርሽ እንደ ጽጌረዳ ነው ይላታል ከዚያ በኋላ ማለት ነው። ምክንያቱም አበባ መስላ ስለወጣች ማለት ነው። እሷም ደግሞ ተጋብተው ያንን እንዳትቀቢ ብላት እሷም አታደርገው ለምን እቀባለሁ እንጂ ምክንያቱም መጀመሪያ አሳምኗታል። ከንፈርሽ እንደ ጽጌረዳ ነው የሚለውን ስለጻፈ እሷ ሁልጊዜ ጽጌረዳ መምሰል ትፈልጋለች ማለት ይሄ እንዲህ እንዲመስል ትፈልጋለች። እዚያ በኋላ ትዳር ላይም እየተቀቡ የሚዘልቁት እህቶቻችን ለዚያ ነው። አግብተው መቀባት አግብተው መቀባት ያ ነው ችግሩ ማለት ነው። እና ይኸውላችሁ ሲገናኙ እንዲያ ያደርጉና ኋላ መጨረሻ ላይ ካገባሽ በኋላ ራሷን ትጥላለች። መንከባከብ የለ እንደው እንዲያ እንዲያ ማለት የለ ድሮ የምትለብሰው ቀርቶ ድሮ እንደዚያ የምትለው ቀርቶ ከዚያ በኋላ ጎተት ማለት እንደውም ወላዲተ አምላክን ከልቤ ነው የምናገረው። ምን ያደርጉ መሰላችሁ? አሁን ሴቱ የሚለብስ ውጭ ውጭ ሸጋ ሸጋ ልብስ ይለብሳል። እቤት ኩንታል መስሎ ቁጭ። አሁንማ ቤተ ክርስቲያን መምጣት ይዛችሁ እንዲሆናችሁ ማለት ነው። ቤተ ክርስቲያን ስትመጡ ቢጃማ ለብሳችሁ በዚህ እንዲሁ እንግዲህ እንዲያ እንዲያ እንደ ቸርነቱ ማለት ነው። እንዲያ ሆናችሁ ስለሚያይ ባላችሁ እዚያ በኋላ ታስጠሉትና ሌላ ሰው ማየት ይጀምራል ማለት ነው። ደግሞ እሱ አሁን ታዲያ ችግሩ ቤታችሁ ለምን ሸጋ አሁን ውሸታችሁን ነው እንጂ ቆንጆ ልብስ የምትለብሱት ለባላችሁ አይደለም አይደል? ለሌላ ሰው ለምን ይሆናል? ማጌጥ ያለብን ለባላችሁ። ሴቱ ግን የሚያጌጥ ለባሉ አይደለም።
ለባሌ ነው ካላችሁማ እቤት ቤት እንደዚያ ትሆኑ፣ ውጭ ውጭ እንደዚያ ትሆኑ ነበር። ስለምታውቁ ማለት እቤት ቤት እንደዚያ ናችሁ፣ ውጭ ውጭ እንደዚያ ናችሁ ማለት ነው። ስለዚህ ዮሐንስ ሁለተኛው ደግሞ በሌላ ሰው ለመኩራት ነው ይላል ቅዱስ ዮሐንስ አፈወርቅ። በሌላ ሰው ለመኩራት ማለት እንዲህ ያለ እኮ ልብስ ያለኝ ለማለት ማለት ነው። ውጭ ለውጭ እየለዋወጠች ትለብሳለች ማለት ነው። ይሄ እንደሚያስኮንን ታውቃላችሁ። በእኛ ምክንያት እግዚአብሔርን ሌላ ሰው እንደሚሰድበው ትረዳላችሁ። ምን ማለት ነው? በእኛ ምክንያት እግዚአብሔርን መስደብ እላችሁ። ምንም መለወጫ የሌላት ጎረቤታችን ማምላክን ከልቤ ልንገራችሁ፣ ጌታ ሆይ እኔን እንደ ሰው አልፈጠርከኝም ወይ? ለዚች በቀን 3-4 ጊዜ የምትለብሰው ስትሰጥ ለእኔ ባይሆን አንድ የምለብሰው ለምን አልሰጠኸኝም ትላለች። ስለዚህ ስንለብስ እንኳን የሌላ ሰው ሕሊና እያደማን እግዚአብሔርን እያሰደብነው ላለመሆኑ አረጋግጡ። እስኪ check አድርጉ። ጎረቤታችሁ ድሃ ጎረቤት ካለች ስጧት። እስኪ አንድ ልብስ ነይ ነይ እንግዛ ችግር የለውም በሏት። በነገራችሁ ላይ በዚህ ዓለም እንደ መስጠት ያለ ሰላም የለም፣ እንደ መቀበል ያለ ሰላም ማጣት የለም። የሚሰጥ ሰው ሁልጊዜ እግዚአብሔርን ይመስላል፣ የሚቀበልም ይመስላል። እንዳይከፋችሁ። ምን ለማለት ፈልጌ መሰላችሁ? እገሌ ይሄን አድርጎልኝ ለገሌ ምን ላድርግለት ትላለች አንድ ሴትዮ። መቀበል ሁልጊዜ እንደው መቀበል ሁልጊዜ ጭንቅላትን ያደማል። ግን እናንተ ያላችሁ እግዚአብሔርን መስላችሁ ምንም ሳትጠብቁ ለጎረቤቶቻችሁ ልብስ ከሌላችሁ ግዙላቸው። ለምን እኛ 3 ልብስ በቀን ስንቀይር ጎረቤታችን እኛን አይታ ጌታ ሆይ ምን አልኩ ቢያንስ ልብስ የምቀይርበት የማትሰጠኝ። ለዚህ እኮ ነው ሰው ምን በላህ አይባልም ምን ለበስክ እንጂ እያለ የሚለብሰው እኮ ለዚያ ነው። ገብቷችኋል አይደል? ሆዱን ባዶ እያደረገ ልብስ የሚገዛ ለዚያ ነው። ስለዚህ ሕሊናውን እያደማ ነው። ሁላችሁም አሁን አዎ አይ የበዓል ልብስማ ግድ ነው ከሆድ ቀጠብ ማድረግ ነው የምትሉት እኮ ለዚያ ነው። ቀጠብ ማድረግ ነው የምትሉት ጎረቤት እንዳይበልጣችሁ ነው። ስለዚህ እኛ ልብስ ስንቀይር እግዚአብሔር እንዳይሰደብ እንዲሆን አምላከ ቅዱሳን መልካም ፈቃዱ ይሁንልን። ስለዚህ እንዲህ እያደረገ ቆይ ነገርን ያመጣሁት ልብስ ጋር ነው። ኋላ ባሏ ተዋት። አሁን እናንተ ባላችሁ ሲተዋችሁ ሴቶቹ ማለት ነው፣ ወንዶችም ሚስቶቻችሁ ሲተው ወሳኝ ኩነት ሄዶ መፋታት አይደለም። የዓለም ትልቅ ድንቁርና መፋታትን ወሳኝ ኩነት ብላ ስታስቀምጥ ነው። መፋታት ወሳኝ ተብሎ ተቀምጧል በሕገ መንግስታችን። መፋታት ሳይሆን አብሮ መኖር ወሳኝ ኩነት ነው። ስለዚህ ይኸውላችሁ ባሏ ሌላ ሰው እያየ ሲያስቸግራት ፍርድ ቤት አልሄደችም፣ ልተወው አላለችም። ምን አለች መሰላችሁ? አሁን ሌላ ሴት እየያዘ እያመሸ ይመጣል። ሌላ ሴት እየያዘ አይ ደግሞ እኮ ሰው ተንኮለኛ ነው። እኔ ስራ የሚያመሹትን የእናንተን ሚስቶችና ባሎች አላልኩም። እሺ ሰው አስቸጋሪ ስለሆነ ከውጭ መጥቶ አምሽቶ እየተጠራጠረኝ ከቆየች ልቡ ካላት አረ እኔማ እኮ የጠረጠርኩት እውነት ነው አለኝ እያወራሁት ሌላ ሀሳብ ገብቶት ይሆናል። ባልሽን ሚስትህን በዚህ አትጠርጥራት፣ ታማኝ ነኝ ብለህ እመንባት። በእውነቱ ማለት ነው። መጠርጠር ስርቆትን ሲያመጣ መታመን መታመንን ያመጣል። ማመን መታመንን ያመጣል። ስለዚህ ይኸውላችሁ ምን ተደረገ መጨረሻ ላይ ነገሬን ለመጠቅለል ኋላ ባሏ ሌላ ሴት እያየ እምቢ እምቢ ሲላት ቢከፍቱት ተልባ የሚባል ነገር ታውቃላችሁ? አንጋረ ፈላስፋ ላይ ነው ያለው። ቢከፍቱት ምን ማለት ነው? ምን ማለት ነው? ምን ማለት ነው? እንደዚህ ብሎ ተረት ብቻ መያዝ አትሁኑ። እሺ፣ ውስጡን ነው መያዝ። አሁን ተልባ ሰራችና ዳንቴል ከደነችና በድስቱ አስቀመጠችው። ዶሮ ወጥ ሰራችና በድስቱ ድስቱን ደግሞ ከደነችና ከላይ ድሪቶ ጫነችበት። ኋላ ባሏ ሲመጣ እዚያች ጋር አምሽቶ ነው የመጣ እዚያች ማለት ነው። የት ላቅርብልህ እኔ ባላለችው፣ አይ ይህን ወዲያ በይው ይሄን ባለ ዳንቴሉን አንጪው አላት። አያችሁ አይደል? ባለ ዳንቴሉ ውስጡ ምንድን ነው? ውስጡ ምንድን ነው? ተልባ ነው። ኋላ ያላችሁ ክፍት ስታደርግለት ተልባ ቢከፍቱት ተልባ አላት። ምን ማለት ነው? ላዩ አምሮ ውስጡ ተልባ ነው ወይ አላት። ኋላ ምን አለችው? አመጣችለት ያኛውን ያን አቅርብልህ አለችው። እስኪ አምጪው አለ። እየናቀ እኮ ነው፣ እየናቀ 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 አምጪው አላት። ከዛ ክፍት ብታደርገው ውስጡ የዶሮ ወጥ ነው። ዓርብ ነው መሰል ትዝ እንዳይላችሁ እሺ። ኋላ ምን አለ መሰላችሁ? ለምን እንዲህ ያደረግሽ አላት። ያቺ አንተ የምትወዳት የምትሄድባት እኔን የተውክባት ሴት ዝሙት ያነኮራት የኃጢአት መጠራቀሚያ ናት። እኔ ሚስትህ ግን ላዬ ምንም ቢቆሽሽ ውስጤ ግን የቀና ምግባር ያለኝ ነኝ አለችው። በእውነት እንዲህ ብላ ማለት ነው የባሏን ልብ ወደ እሷ መለሰች።
የሁሎችንም የእናንተን አላልኩም፣ የእናንተንም ይመልሱ በእውነቱ ማለት ነው። የሁሎችንም ሚስት ወደ ባላቸው የባልንም ልብ ወደ ሚስታቸው ይመልስልን። እንዲህ አድርጋ መለሰች። ስለዚህ ምንድን ነው እያመጣ ያለሁት? ስለዚህ ምን ለማለት ፈልጌ ነው? ባለባበሳችን እኛ የምናየው ላይን ነው። ላይን ካየን ውስጡ ይበላሻል። ስለዚህ ምን አላት መሰላችሁ? ነይ ወደ አለቱ ጥላ ነይ። ማን ይቅርታ ቤት ብሎ የተናገራት ቅድስት ድንግል ማርያም ነው። ስለምን ማን ወይን ብሎ አውያን ብሎ ስለምን አበዛ ቢባል የድንግል ማርያም ክብሯ ብዙ ነው። በሉ ክብሯ ብዙ ነው። በሉ በሉ አንድ ጊዜ ክብሯ ብዙ ነው። ስንት ነው ክብሯ? ስንት ነው ክብሯ? የአምላከ ቅዱሳን መልካም ፈቃዱ ይሁን። ስለዚህ ምን አለ? ወይኖች አፈሩ። ድንግል ማርያም ክርስቶስን አፈራች። እናቱን የሰጠን እግዚአብሔር የተመሰገነ ይሁን። ስለዚህ ወይኖች በለስ አውፅአ ሠርፀ አውያን ጸገዩ ወሀቡ መዓዛ ካለ በኋላ ጽጌ አስተርአየ በውስተ ምድርነ ይላል። አበባ በምድራችን ተገለጠ። በሉ እስኪ አበባ በሉ አንድ ጊዜ። በምናችን ተገለጠ? በምድራችን። አበባ ክርስቶስ ነው። ስር በነገራችሁ ላይ ዛፍ ራሱ እኮ ለሰው መማሪያ የተፈጠረ ነው። ቅድም ዘማሪው ሲዘምሩልን ነበር በደንብ አድርጎ ማለት ነው። ፍጥረታት ሰውን ለማወቂያ ሰውን ለሰው መማሪያ የተሰጡ መጻሕፍት ፍጥረታት ናቸው። መጽሐፍ ቅዱስ ወደ ፍጥረታት ወይመርሐሁ ለልብከ ኀበ አንክሮተ እግዚአብሔር እንዳለ አረጋዊ መንፈሳዊ፣ መጻሕፍት የእግዚአብሔርን ቃል ወደ ማወቅ የሚያደርሱ ሲሆኑ መጻሕፍትን ስናውቅ ወደ ሌላ ወደ ስነ ፍጥረት መጽሐፍነት እንሸጋገራለን። እስኪ አንድ ነገር ስለ ዛፍ ብቻ ልንገራችሁ። ዛፍ በሉ አንድ ጊዜ በሉ፣ ዛፍ በሉ። ያው እንግዲህ መጽሐፍ ቅዱስን ስትረዱ በዚህ አውድ እንድትረዱልኝ ነው። አሁን ዛፍ በሰው ይመሰላል። በሰው እንዴት በሰው ይመሰላል? በክርስቶስም ይመሰላል፣ በሌላ በከሃዲያንም ይመሰላል። አሁን በሰው ሲመሰል ይኸውላችሁ እግዚአብሔር የሚጠቅም የሚጠቅመውን እንድናውቅ ያደርጋል አይደል? የማይጠቅም የማይጠቅመውን እንዳናውቅ ያደርጋል። ይህን በደንብ ተረዱ። ዛፍ ይታወቃል አይታወቅም? እስኪ ዛፍ ዞር ብላችሁ እሱ ጋር ያለውን ዛፍ ወደዚህ የምትችሉት እዩት አንድ ጊዜ። አይታችሁታል አይደል? አዎ ይታወቃል። አቤት ይታወቃል። አዎ እያያችሁት ግንዱንም ቅጠሉንም አይታችሁታል አይደል? ሰው እንደ ዛፍ ነው። እግዚአብሔር የሚጠቅመንን ነገር ብቻ እንድናውቅ ያደርጋል። የማይጠቅመንን ለሱ እንተው። ስለዚህ የሚጠቅም ነገር ምንድን ነው? ለምሳሌ ዛፍ በሰው ሲመሰል ይኸውላችሁ አሁን ባላችሁ፣ ልጆቻችሁ፣ ዘመዶቻችሁ፣ ጎረቤቶቻችሁ እኛ እየተያየን ነው አይደል? ታውቋቸዋላችሁ አይደል? ግን አታውቋቸውም። የምናውቀው ክፍል የሚጠቅመን ብቻ የምናውቀው እገሌ ደግ ነው፣ እገሌ ጥሩ ነው፣ ወይም በመልክ ወይም በማየት ይህን እውቀት እናውቃለን። ሌላው ቀርቶላችሁ ሰው እርስ በርሱ ቢተዋወቅ እንደሚባላ ታውቃላችሁ? ይህን ታውቃላችሁ? ብንተዋወቅ አሁን እኮ እዚህ ያለነው ሰዎች ራሱ ተበላልተን አልቀናል። እናንተም እዚህ የሚመጣውን ሰው እገሌን ገልብጥ እያላችሁ ጸልያችሁ ሊሆን ይችላል። ወይም እገሌን ቢደፋው እያላችሁ ሊሆን ይችላል። ጥሩ ጎረቤት ደህና አደርክ ሲል መድኃኒዓለም አያሳድርህ ትናንት እንዲህ አድርገኝ እያላችሁ ሊሆን ይችላል። ይህንን ሁሉ ቢያውቅ ሰው መኗኗር አይችልም። ስለዚህ እግዚአብሔር ባልና ሚስት ራሱ አብረው ተኝተው እኮ አይተዋወቁም። ቁጭ ብለው አብረው ኖረው አይተዋወቁም። የሚጠቅማቸውን ብቻ ነው share እንዲደራረጉ የፈቀደላቸው። ለምን ይሆናችሁ? እሱ ውጭ አምሽቶ እንደሆነ ምን አባቱ እንደ ወደል ሲያውደለድል ውጭ አምሽቶ አሁን መጥቶ ደግሞ የሆነ ነገር ይናገረኛል እያለ በልቧ ልተኛ ትችላለህ። ያንን ቢያውቅ እዚያው አልጋው ላይ መተራረዳቸው ነው ማለት ነው። እሷም ደግሞ እሱ ደግሞ ምን ሆና ነው ዛሬ ደግሞ ወጥ ወይ አስተካክላ ያልሰራች ወይም ደህና ዋልሽ ስላት እግዚአብሔር ይመስገን ያላለችኝ ብሎ በዚያ እሷን እያማት ሊሆን ይችላል በህሊናው። ያን ህሊና ብታውቅ ትዳር መምራት አይችሉም። እንኳን አብሮ መኖር ማለት ነው። እንኳን ትዳር መምራት አብሮ መዋል አይችሉም፣ መገናኘት አይችሉም። ስለዚህ ይኸውላችሁ እግዚአብሔር እኛን እንደሚጠቅመን እንድንተዋወቅ የማይጠቅመንን ደግሞ እንዳንተዋወቅ አድርጓል። ስለዚህ እናንተም እኮ አሁን እዚህ ቁጭ ብላችሁ አሁን የሆነ ነገር ስናገር መቼም ችግር ነው አይደል? ችግር ነው እንደምታውቁት። ከዚያ በኋላ እኔም ወስብሐት ለእግዚአብሔር ደግሞ እያስተማርኩ የምታሙኝ ብዬ እኔም ተናድጄ ቁጭ ነበር ምን ማለት ነው። እግዚአብሔር የሚጠቅመንን እኔም የፊት ገጽታችሁን እናንተም የፊት ገጽታዬን እያየን እንድንኖር አደረገ። የማይጠቅመንን የልባችንን ግን እንዳንተዋወቅ አደረገ። ይህን ያደረገም እግዚአብሔር ይመስገን።
ስለዚህ ሰው እንደ ዛፍ ነው ማለት ምን ማለት ነው? ዛፍ የሚታይ አካል አለው፣ የሚታወቅ አካል፣ የማይታወቅ አካል ስር አለው። ዛፍ በክርስቶስ ሲመሰል የምናየው አካል በዚህ ዓለም የተወለደው ልደት ነው፣ በምድር የተገለጠው ነው። የማናየው ስሩ ደግሞ ቅድመ ዓለም የነበረው ምሳሌ ይሆናል። ዛፍ በድንግል ማርያም ሲመሰል ስር ዳዊት ነው። ዛፍ እሷ ናት፣ ግንድ እሷ ናት። ማለት ግንድ ኢያቄም ነው። አበባውን የያዘችው የአበባው ሐረግ ድንግል ማርያም ናት። አበባው ክርስቶስ ነው። ቅጠል ምግባር ነው። ፍሬ ሃይማኖት ነው። ስን ምንድነው? ውበት ማለት ነው። ስን ደምግባት፣ ጣዕም፣ ሽታ። ይሄ ደግሞ ጣዕመ ጸጋ ነው። የክርስቶስን ጣዕም መቅመስ ነው። ስለዚህ አበባ ክርስቶስ ነው ማለት እርሱ ነው። አበባ ክርስቶስ ራሱን የገለጠልን እግዚአብሔር ስሙ የተመሰገነ ይሁን። ያው እንግዲህ በአበባ መካከል አንድ ነገር ብቻ ልንገራችሁ፣ ይሄን ሐተታውን ተውትና ማለት ነው። ደስ የሚል ነገር ማለት ነው። ክርስቶስ የማን አምላክ ነው? የመላእክት አምላክ ነው አይደል? ክርስቶስ የነቢያት አምላክ ነው። ክርስቶስ የሐዋርያት አምላክ ነው። እግዚአ መላእክት እግዚአ ነቢያት ነው። ክርስቶስ የድንግል ማርያም አምላክ ነው። ክርስቶስ የመነኮሳት የባሕታውያን እድሜ ልካቸውን እርሱን ሲያገለግሉ የኖሩ የቅዱሳን አምላክ ነው። ደግሞ የማን አምላክ ነው? በሉ የኛ በሉ እንጂ። አሁን ታዲያ አበባ ዝንብም ቢቀስማት ምንም ቢቀስማት አትጸየፍም። ክርስቶስ የዲያብሎስ እንዳልባል ብሎ ይህን እስካለማድረግ ደርሶ ትዕቢተኛ አምላክ አይደለም ይላል ቅዱስ። ምን ማለት ነው? የዲያብሎስ አምላክ እንኳን አልባልም ብሎ ዲያብሎስን ከመፍጠር አልተወውም። እንደሚክድ እያወቀ፣ እንደሚከረፋ እያወቀ፣ እንደሚጠቁር እያወቀ፣ አላዊ እንደሆነ እያወቀ እሱን ፈጠረው። አያችሁት? ከቃሉ ጋር ናችሁ ሆነ? አሁን እናንተ ደስ የሚላችሁ ሌባ ልጅ ቢኖራችሁ የገሌ ልጅ ነኝ ትላላችሁ። በአዲስ አበባ ታዋቂ ሌባ ቢሆን ልጃችሁ የገሌ እናት ነኝ ትላላችሁ። በሞቴ ትላላችሁ ትላላችሁ። እሺ ልጃችሁ የማይባላችሁ ታዋቂ ነገረኛ ቢሆን እናንተ ደግሞ ደግ ብትሆኑ የገሌ እኮ ሚስት ነኝ እወቀኝ ይባላል ይባላል። እሺ ሚስቶቻችሁ ደግሞ ታዋቂ ነገረኛ ክፉ ቢሆኑ እኔ እኮ የገሊት ባል ነኝ ይባላል። እንደውም ደ ይባላል። እገሌ የሚባል ስም ሲነሳ አላውቀውም አላውቀውም አላውቀውም። ለምን አፍረንበት ማለት ነው። እግዚአብሔርን ግን አያችሁት አያችሁት ማምላክ ይህ ነው። አበባ ማለት እርሱ ነው። የከሃዲው የዲያብሎስ ፈጣሪ እንዳልባል ብሎ ዲያብሎስን ከመፍጠር ያልተወ። እስኪ ልንገራችሁ፣ እናንተን የሚገድል አገር የሚያሰድብ ክፉ ልጅ እንደምትወልዱ ብታውቁት ትወልዱት አላችሁ ወይ? ወይ ተናገሩ። ትወልዱት አላችሁ ወይ? እግዚአብሔር ግን እያወቀ ፈጠረዋል። አሁን እኛ ሌባ አይደለን? እኛ አሁን ዘማውያን አይደለን? አሁን የዝሙት እንዳይመስላችሁ። አምልክ ክርስቶስ ያልፈቀደውን ነገር መስራት ዘማዊነት ነው ይላሉ ተርጓማያን። ክርስቶስ ያልፈቀደውን መስራት ነው ዝሙት የሚባለው። ከሴትና ከወንድ ጋር ብቻ አይደለም። እምሰርቅ ከሆነ ዘሙታል። የስርቆት ዝሙት ይዞሃል ማለት ነው። ዝሙት ማለት ያልተሰጠን መሻት ሕግ ማፍረስ ነው። ከዝሙት ልጅ ይወለዳል አይደል? ሰው ከኃጢአት ልጅ ይወልዳል። ኃጢአት የመጀመሪያ ትጸነሳለች። በምን? በልብ። በሉ ኃጢአት ትጸነሳለች በሉ። በምን ነው የምትጸነሰው? በልብ። ኃጢአት ትወለዳለች በመናገር፣ ቆማጣ ብሎ ማለት ነው። ደግሞ ታድጋለች። ማደግ ማለት ለዱላ ማድረስ ነው። ከዛ ታገዳድላለች። ኋላ ደግሞ ይኸውላችሁ ከተጋደሉ በኋላ ደግሞ ርስት ትሰጣለች፣ ገሃነምን ታወርሳለች። ለዚህ ነው ቅዱስ ያዕቆብ እምከመ ፀንሰ ምንድን ነው ኃጢአት ከጸነሰች በኋላ ሞትን ትወልዳለች ይላል። ኃጢአት ሞትን ትወልዳለች ማለት ነው። ዲያብሎስ ኃጢአትን ወልዶ ኃጢአትን የዳረላቸው ሰዎች አሉ፣ አላውያን ናቸው። ከዚህ አምላከ ቅዱሳን ይሰውራል። ስለዚህ እግዚአብሔር ግን ተመልከቱ የሚክደውን ዲያብሎስን እንኳን ፈጠረ። እንዲያው እኮ በጣም ነው የሚገርማችሁ። ይህ ማለት እኮ ሁላችሁ እግዚአብሔር በጣም ከሀሳባችን ይለያል። የዚህ ዓለም ነገስታት እነ ሄሮድስ ማለት ነው። እነሱ ገና ለገናው ንግስናቸውን ይወርሳል ተብለው ተነግረው ክርስቶስን ሲያሰድዱ፣ እግዚአብሔር ግን በሱ ላይ ሰላማዊ ሰልፍ አይደለም ለመገልበጥ መላእክትን አደራጅቶ የሚሄድ ዲያብሎስን ፈጠረ።
የሥላሴ ልጅ የሆን ያደረገን እግዚአብሔር ይመስገን። ይህ ምን ይባላል? አበባ ይባላል ሥላሴ። ለምን ይሄኛውን እንኳን እስካለ መፍጠር ደርሶ የማይተው? ምክንያቱም የመላእክት አምላክ በተባልኩበት አንዳንድ እናቶች ይላሉ፣ ደግ ልጅና ክፉ ልጅ ሲኖራቸው ይሄኛው ልጅ በተወለደበት ማኅፀን አንተ ትወለድ፣ የእናት ሆድ ዝንጉርጉር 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 ይላሉ ማለት ነው። ለምን ይሄኛውን በተሸከምኩበት እንዴት አንተን እወልዳለሁ ማለታቸው ነው አይደል እንዴ? እንደዚያ ነው። እግዚአብሔር ግን ይኸውላችሁ የመላእክት አምላክ ሲሆን የዲያብሎስ አምላክ አልባልም ብሎ አላፈረም። የሐዋርያ የነቢያት አምላክ ሲሆን የፈላስፋዎች አምላክ አልባልም ብሎ አላፈረም። የሐዋርያት አምላክ ሲሆን፣ የሐዋርያት መምህር ሲሆን የይሁዳ መምህር አልባልም ብሎ አላፈረም። ሰለስቱ ምዕትን ሲመርጥ አርዮስን ደግሞ ቤተ ክርስቲያን የተማረ ይባላል ብሎ አርዮስን እስካለመምረጥ ደርሶ አላፈረም፣ መረጠው። የቅድስት ድንግል ማርያም ልጅ ሲሆን፣ የቅድስት ድንግል ማርያም አምላክ ሲሆን የእኛም አምላክ ለመሆን አላፈረም። አሁን እኛ እግዚአብሔር እንደ ቸርነቱ ነው እንጂ በእውነት የእግዚአብሔር ልጆች ለመባል እንበቃለን? እንደው ክፉዎች እኮ ነን በእውነቱ አስታውሱ። ሰው የሆነ ክፋት አይጠፋውም። እንዴት ነው ክፋቱ? እንዲህ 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 አለው እኮ ይልና ትንሽ ዘወር ሲል አዎ አዎ አይ አሁን ሰው ዝም ብሎ የሚነደው ሰው ሁሉ አይታችሁ አታውቁም? ዝም ብሎ የሚነደው ሰው፣ ሰው እኮ የሚነደው ዝም ብሎ እንዳይመስላችሁ፣ ዝም ብሎ ይነደዋል። ግን ዝም ብሎ ይነደዋል። እንዴት ነው ዝም ብሎ መንደድ? እኛን የማያናድደን ምን አለ? ገንዘብ እንደውም ከቃሉ ጋር ናችሁ እንጂ አባታችን እኮ ጥሩ ሰው ናቸው ብሎ አንድ ሰው ቢል ደግሞ አንዱ ይላል፣ አዎ አዎ ጥሩ ናቸው፣ ግን እንዲሁ ታዲያ እንዲሁ ካለ በደንብ አድርጋችሁ የምትረዱት ቀንቶ ነው እንጂ እሳቸው ክፉ ነው አይደለም ማለት ነው። ሰው ልቡ ላይ የሆነ ነገር ያለ በራሳችሁ እስኪ ገምቱት። አሁን ሰው ጥሩ ነው ሲባል ደስ ብሏችሁ አዎ ጥሩ ነው ይባላል። አንዳንድ ሰውማ እንዲህ ይላል፣ አይ አይ በካባ በዳባ በካባ ያለን እራብ ምንድን ነበር ደግሞ በዳባ ያለን ምንድን ነው? አዎ ቁንጫ ነው ብለዋል ማለት ነው። አይታወቅም። አሁን እንዲህ ለምሳሌ እዚህ ውስጥ ቁንጫ ካለ መብላቱ ነው፣ እዚያ አይታወቅም። እና ሰው እዚያ ደብቆ ነው የሚያመጣት ነገሯ። ምን ይላል መሰላችሁ? ከቃሉ ጋር ናችሁ። እገሌ እኮ ጥሩ ሰው ነው ሲባል አንዳንዱ አይ ተወው እሱን አታንሳው ይላል። እኩል ይሆናል። ይኸውላችሁ የክፋት መጀመሪያው በሰው ጭንቅላት ውስጥ ሰውን ክፉ አድርጎ መሳል። ከዚህ ክፋታችን አምላከ ቅዱሳን ያውጣል። እንደዚያ እንዳንስል አምላከ ቅዱሳን ይርዳን። በእውነቱ ከልቤ የምላችሁ ማለት ነው። በሰው ጭንቅላት ሰውን ክፉ አድርጎ አንደኛ ክፉ ኃጢአት ኃጢአትን መጽነስ ማለት ሰውየውን መጥላት ነው። ኃጢአትን መውለድ ማለት መላከ ሰላምን እኔ ካለመውደዴ የተነሳ ደግሞ መላከ ሰላምን በሰው ጭንቅላት ውስጥ ሌላ ስዕል መስጠት የቅናት ነው። አምላከ ቅዱሳን ከቅናት ያውጣን። አሜን በሉ በደንብ እንጂ። እግዚአብሔር አምላከ ቅዱሳን ከቅናት ያውጣን። ስለዚህ ምንድነው በጣም የሚገርመው ድንግል ማርያም ይኸውላችሁ ለሰው በጎ የምትመኘውን ድንግል ማርያምን ብፅዕት ቡርክት ባለበት አፉ አበባ ክርስቶስ ነው። ደግሞ እኛን ለሰው ምንቀና አንድ ቀን ክፉ ነገር የማይወጣ ሰዎች ደግሞ ምንድን ነው በሉ ልጆች በሉ ብፁዓን በሉ እሺ ምንድን ናችሁ እናንተ? ብፁዕ በሉ እንጂ እንዳትኮሩ ብፁዕ ናችሁ። ብፁዕ ሕዝብ ዘእግዚአብሔር አምላኩ ይላል። እግዚአብሔር አምላኩ የሆነለት ሕዝብ ብፁዕ ነው፣ ንዑድ ነው፣ ክቡር ነው፣ ልዩ ነው፣ ጽሩይ ነው ይላል ቅዱስ ዳዊት። ስለዚህ ይኸውላችሁ ድንግል ማርያምን ብፅዕት ባለበት ጻድቃንን ብፁዓን ባለበት እኛንም ብፁዓን ይለናል። ስለዚህ አበባ ክርስቶስ ነው። አበባ ይኸውላችሁ ንብም ዝንብም ቢያርፍበት እንደማይጸየፍ ኃጢአተኛንም ክርስቶስ ልጄ ሲል ጻድቅን ልጄ ባለበት ኃጢአተኛንም ልጄ ሲል አይጸየፍም ማለት ነው። ልጆቹ ያደረገን እግዚአብሔር የተመሰገነ ይሁን። አሜን በሉ። ስለዚህ ለዚህ ነው ቅዱስ አባ ጊዮርጊስ ዘጋስጫ እንዲህ ይላል፣ ጌታ ሆይ እኔ አለ ንጹሕ መሆን አልችልም፣ ንጽሕና ስትፈልግ እናትህን አሳይሃለሁ። እኔ ቅዱስ መሆን አልችልም፣ ቅድስና ስትፈልግ እናትህን አሳይሃለሁ። እኔ ከማየት ንጹሕ አልሆንም፣ የማየት ንጹሕ ስትፈልግ ከቅዱሳን ማንንም አታገኝም፣ ያልበደለ የለምና እናትህን አሳይቼ ትምረኛለህ። ለምን እናትህን አይተህ እንደመጣ እናትህን አይተህ ትምረኛለህ ይላል። እናቱን ክርስቶስ ማንን እያየ መጣ? በሉ እናቱን በሉ። ማንን እያየ መጣ? ማንን እያየ መጣ? አብርሃምን ነውን? ይስሐቅን ነውን?
ያዕቆብን ነውን? ዳዊትን ነውን? አይደለም። እናቱን እያየ መጣ። እናትህን እያየ እንደመጣ አሁንም እናትህን እያየ ይቅር ትለናለህ። ለዚህ ነው በእንተ ማርያም ሲባል ክርስቶስ ይምራል የምትባሉት። ስለዚህ ወላችሁ ሐዘንተኞች መጽናኛ ናት ድንግል ማርያም፣ የካህናት መጽናኛ ናት። መክፈልተ ርስቴ አንቲ ማርያም እንተ አልብኪ ምንሳዌ ዘፈለጠ ሊተ ኢያሱ ዘነዌ። የካህናት ርስት ናት ድንግል ማርያም፣ የመነኮሳት ተስፋ ናት። ባሕታዊት እምከ ተብላለችና ድንግል ማርያም ባሕታዊ ናት። ባሕታዊ ማለት ብቸኛ ነው ድንግል ማርያም። ስለዚህ ወላችሁ ስለዚህ ምን አደረገ እግዚአብሔር? አበባ ማን ነው? እግዚአብሔር እናቱን ቅድስት ድንግል ማርያምን ሁሉን ነገር ስንፈልግ እናቱን ይዘን እንለምናለን። በሉ ሁላችሁ ሁሉን ስንፈልግ በሉ እናቱን እንዛለን። እናንተ ሞኝ ልትሆኑ ነው እንዴ? ተው ተው እንጂ ተው እንጂ ጎበዝ፣ ተው እንጂ ተው እንጂ ጎበዝ፣ ተው እንጂ። መስከር እንኳን እኮ ፈጽሞ ልብ አያሳጣም ተብሏል። ከሰከረ በላይ እብድ ልንሆን ነው እንዴ? ኧረ ተው ተው እንጂ ጎበዝ። እግዚአብሔር ሁሉን ያገኝባትን ፍጥረት አያገኝባትን ማለት ማበድ አይሆንም እንዴ? ተው እንጂ። እግዚአብሔርን የመገበችው ድንግል ማርያም ሰውን አትመግብም ይባላል እንዴ? ተው እንጂ። ለእግዚአብሔር ሀገር የሆነች ድንግል ማርያም ለሰው ሀገር አትሆንም ይባላል እንዴ? ተው እንጂ። እግዚአብሔር እናቴ ያላትን ድንግል ማርያም እኔ እናቴ ብላት በእውነቱ ትበዛብኝ እንደሆነ እንጂ ታንስብኛለች እንዴ? ተው እንጂ ጎበዝ፣ እብደት እግር አያውጣ። ስለዚህ ለእግዚአብሔር ሀገር ለእግዚአብሔር መመኪያ እግዚአብሔር ሁሉን ያገኝባት፣ እኛ ደግሞ ሁሉን የምናገኝባት እናት ድንግል ማርያም ናት። እሷን የሰጠን እግዚአብሔር ይመስገን። አሜን በሉ በደንብ አድርጋችሁ። ስለዚህ አበባው በምኑ ይገኛል? በሉ በዛፉ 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 በሉ በዛፉ በሉ። ያለ ዛፍ አበባ አለ? ያለ ዛፍ አበባ አለ? ያለ ድንግል ማርያም ክርስቶስ አልተገለጠም። ያለ ድንግል ማርያም ክህነት ክርስቶስ ያደረጋቸው ጸጋዎች ሁሉ ከፈለጋችሁ ድንግል ማርያም ጋር ነው። ጸጋን ለማጣት ሁሉ ከድንግል ማርያም መራቅ በቂ ነው። ጸጋን ለማግኘት ድንግል ማርያም በቂ ናት። ለዚህ ነው ቅዱስ ቄርሎስ ሃይማኖት የአክል ወእምነት በቅድስት ድንግል ማርያም ከመ ወላዲተ አምላክ ይእቲ ይላል ቅዱስ ቄርሎስ። ሃይማኖት ይበቃል በሉ በሉ እንጂ። ሃይማኖት የሚባል ሰው አይደለም። እሺ ሃይማኖት ይበቃል። በድንግል ማርያም ማመንም ይረባል ይጠቅማል ይላል ቅዱስ ቄርሎስ። ሃይማኖት ክርስቶስን አምላክ ብሎ ከገብርኤል ጠይቆ ከድንግል ማርያም መረዳት ነው። ማመን ታምራት ደግሞ ኃያል መሆን የምግባር ጸጋ ሁሉ ደግሞ በድንግል ማርያም ይገኛል። ስለዚህ አለ ለክርስቲያን ሁለት ነገር ያስፈልገዋል። እርሱም ሃይማኖት ነው። ሃይማኖት የተገለጠባት የሃይማኖት መሶብ፣ የሃይማኖት ቤት፣ የሃይማኖት መምህር፣ የሃይማኖት ተርጓሚ ድንግል ማርያም ናት። በድንግል ማርያም ማመን በክርስቶስ አምላክነት ማመን ነው። ስለዚህ ድንግል ማርያምን ይዞ ክርስቶስን አምኖ ሃይማኖት ይፈጸማል። እሷን የሰጠን እግዚአብሔር ይመስገን። ስለዚህ ይህን ካልኳችሁ ያለ ድንግል ማርያም ክርስቶስን ማግኘት አይችልም። ወይን የተባለች እርሷ ናት። ታዲያ እዚህ ጋር ምን ተገኘ? እሺ መጨረሻ ጋር ብቻ ነው። አሁን ክፍል 3 ሌላ ቀን እቀጥላለሁ። እሺ ከቃሉ ጋር ናቸው አይደል? ወይኖች አፈሩ ካለ በኋላ አሁን ጸገዮ ወሀቡ መዓዛ ቃለ ማዕነቅ ተሰማ በምድርነ። ይሄን ተናግሬ እሄዳለሁ። እስኪ ቃለማ ነገሩ ቃለ ማዕነቅ ነጭ አሞራ በሉ በሉ እንጂ ነጭ አሞራ በምድር ሲያሽካካ ተሰማ። ይሄ ደግሞ እነማን ናቸው? እነ ዮሐንስ መጥምቅ ናቸው። እንግዲህ ነጭ አሞራ ምን እያሉ መጡ? እንግዲህ ይኸውላችሁ እንቲአየሰ ትንእስ ወእንቲአሁሰ ትበዝኅ፣ መንግሥተ ሰማያት ቀርባለች፣ ንስሐ ግቡ። የሚዜ ድርሻው ጨፋፍሮ ሙሽሪትና ሙሽራውን ማስደሰት አለ። ሰርግ ግን ሁሉም ተሰብስቦ ላያገባ ነገር ሲለፋ ውሎ መሄድ ነው አይደል? ስለዚህ የኔ ድርሻዬ ሙሽራው ክርስቶስን መግለጥ ነው። የኔ ድርሻዬ ህዝቡን ለክርስቶስ ማዘጋጀት ነው። የኔ ድርሻዬ ክርስቶስን መግለጥ ነው። የኔ ድርሻዬ አለ ሙሽራውና ምንድን ነው ወፍስሐ ዚአየሰ ተሰልጠት፣ የኔ ደስታ አለቀች፣ ፍጡር ነኝ፣ ለዘላለም እደሰታለሁ ብል መኖር አልችልም። ደስታ የማያልቅበት ክርስቶስ ግን መጥቶላችኋል አላቸው።
የመምህራን፣ የካህናት፣ የመነኮሳት፣ የቀሳውስት፣ የዲያቆናት ድርሻ ህዝቡን ለእግዚአብሔር ማድረስ ነው። ህዝቡን ለማን ማድረስ ነው? በሉ ንገሩኝ እንጂ። በአንዳንድ ዘመን ላይ አንዳንድ ያልገባቸውም ይሁኑ የገባቸው ሰዎች ህዝቡን ወደ ፖለቲካ የሚያደርሱ ሰዎች አሉ። ህዝቡን ወደ ዘር የሚያደርሱ ሰዎች አሉ። ከእነዚያ ሰዎች ራቁ። ህዝቡን ወደ ራሳቸው ሰብስበው የሆዳቸው ጋሻ የሚያደርጉ ሰዎች አሉ። ህዝቡን ወደ ራሳቸው አምጥተው ለእግዚአብሔር ክብር ያልተቆረቆረ ሰው መምህር እንትና መምህር እንትና ባንትና ተነኩ ብሎ ቆመጥ ይዞ የሚወጣ ሰው አለ። ጎዳጅ አስተውለህ ተራመድ እና ምግብ ብሎ መጣሉ ሰው። ታዲያ ሰው መጥቶ አለ ምን አለ መሰላችሁ? እንደውም ትናንትም ሰምቻለሁ ወሬ መርሃ ግብር እየለፈፍን ምን አሉ ልንለፍ ወጥተን ልጆች አግኝቼ ነበር የቤት ሰንበት ተማሪዎቹና ያገኟቸው። አዎ ደግሞ እንትና ብላችሁ እንዳለፉ አሉ። እንደኛ ክርስቶስ መጥቷል ብለን ያልመጣ ሰው፣ ክርስቶስ መጥቷል ብለን ያልመጣ ሰው እንትናም ብሎ ከመጣ እኮ ያ ጣዖት አምላኪ ነው። ተረዳችሁ ያላ ጉባኤ አለ። ትመጣላችኋል፣ ትመጣላችኋል፣ ትመጣላችኋል። በቃ እሱን ብቻ ያዙልኝ። መምህር እንትና ስለመጣ፣ ሰባኪ እንትና፣ ዘማሪ እንትና፣ ይህን እንዲህ አይነት እርሾ አስወግዱ። ይህን ካላስወገዳችሁ አትድኑም። ይሄን እወቁት። ሰው አይደለም ማምለክ ያለባችሁ እናንተ እግዚአብሔርን ማምለክ። እግዚአብሔር ለኔ ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። በቃ የትምህርት የመጨረሻ ይሄን አድርገውና እንቶ በቃ ሌላውን ማለት ነው። እና አባ መቃርስ ናቸው። ሰው ከህፃናት ትምህርት ያገኛል አያገኝም? ሰው ከሰይጣን ትምህርት ያገኛል አያገኝም? ያገኛል። አዛኝን ከልቤ ነው የምላችሁ። የሚድን ሰው በሰይጣን ይድናል። ታውቃላችሁ አይደል? አባ መቃርስ ናቸው። አባ መቃርስ አንድ ቀን ቁጭ እንዳሉ እዚያ ገዳም ሊገቡ እንደው ገና በመጀመሪያ ቁጭ እንደዚህ እንዳሉ ሴቶች መጥተው ውጭ እየዋኙ እኔም ባልኩሽ እንትና የሚባለው ወንድ፣ እኔም ባልኩሽ እንትና ሲደውልልኝ፣ ስልክ አልነበረም እሺ፣ ደብዳቤ ሲልክልኝ ነው የዛ ጊዜ እንደ በዘመኑ ስንተረጉመው ነው እሺ። እና እንዲያ እንዲያ ነው። አሁን ድሮ በደብዳቤ ነበር መልእክት፣ ዛሬ ደግሞ በስልክ ሆኗል። እንደዚህ ያለ ዘመኑ ብዬ ነው እንጂ ስልክ የለም። ደግሞ ይሄ ሰባኪ እንደው ወደ ኋላ ነው የሚቀባጠር እንዳትሉ ብዬ ነው። እኔም ለክብር እጨነቃለሁ። ለእግዚአብሔር ክብር እንድንጨነቅ እግዚአብሔር ይርዳን። የኔን ክብር ተውት እሺ። እና ምን ለማለት ፈልጌ ነው፣ እንዲያ ሲሉ አባ መቃርስ ሲጸልዩ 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 ውሎ 11 ሰዓት ሆነ። አሁንም ይገርማችኋል፣ ይገርማችኋል፣ ይገርማችኋል። ለጸሎት ልባችሁን የማትሰበስቡት ሰዎች የወንድና የሴት ወሬ ያወራል፣ ሴቱም ወንዱም። የዚያን ጊዜ አሃዱ አብ የተባለ ነው ይመስላል። ቀጥ ብሎ ምን አለሽ? ምን አለሽ? ከዛ ምን አለሽ ይላል ቀጥሎ። አሁን ይኸውላችሁ እንዲያ እያሉ ሲያወሩ አባ መቃርስን ረበሿቸው። ጆሮአቸውን ከመሬት ድንጋይ ላይ አደረጉት። ከላይ ድንጋይ ገጠሙና የሴቶችን ወሬ እንዳይሰሙ መዘለያ ያዙ። አሁንም መሽቶም አልሄድ አሏቸው። ወጡና ምን አሏቸው? እናንተ ሴቶች እዚህ ምን አመጣችሁ? ሂዱ አሏቸው። አሃ እንጦንስ ለእመ ኮንከ መነኮስ ሑር ዘቅርብት ገዳመ ለበዱ አሏቸው። እንጦንስ መነኩሴ ከሆንክ ወደ ገዳም ሂድ፣ መቃርስ ወደዚያ ሂድ ሲሏቸው፣ አሃ ለካ እኔ ነኝ ያጠፋው፣ ይሄ መነኩሴ መኖሪያ አይደለም አሉና ምን አሉ? እንጦንስ ለእመ ኮንከ መነኮስ ሑር ገዳመ ዘቅርብት ለበዱ። በጥፊ ፊታቸውን ላስ እያደረጉ ወደ ገዳሙ ሂድ፣ ይሄ የዓለማዊ መኖሪያ ነው ብለው ከሴቶቹ ባገኟት ነገር ራሳቸውን ይዘው ወደ ገዳም ሄዱ። ተጠቀሙ ካላችሁ በዚህ መጠቀም ትችላላችሁ። ከቃሉ ጋር ናችሁ። መነኩሴ የሚለውን ስም የሰጠቻችሁ ያቺ ሴትዮ ናት፣ ያቺ ዘማዊቷ ማለት ነው። ኋላ ራሳቸው ምን አሉ? መነኩሴ ከሆንክ እንጦንስ ስጋህን ናቀው እያሉ ስጋቸውን በዚያች ቃል አስጨንቀው ኖሩ። እናንተ ግን የምትፈልጉ ትቀራላችሁ ማለት ነው። ተምራችሁ ለመጽደቅ ያብቃችሁ እግዚአብሔር። እኔንም እናንተን እኔ እንዳይከፋችሁ፣ ቢከፋችሁ ምንም ችግር የለውም። ማምላክ ነፍሳችሁ ብቻ አይክፋችሁ። እኔ አጨብጫቢ ናችሁ ማለት አሁን ይኸውላችሁ እንዲያ ብለን ብንቀሰቅስ ታፔላ ብንለጥፍ ብዙ ሰው ይመጣል። አሁን ግን ሥላሴ ጉባኤ አዘጋጅተው አለመምጣት አጨብጫቢነት ነው። አይ ደግሞ አባ መቃርስ ደግሞ ሕፃናት እየተጫወቱ አገኟቸው። ምን መሰላችሁ? ተረት ተረት ይባባላል። እሺ አይ ይሄ ለመናፍቃን በር እንዳይከፍት ተረት ተረት አይደለም እያጫወትኳቸው ያለው፣ ከሁሉም ሰው ትምህርት ይገኛል። እሺ የመሰረት አንድ ባለጸጋ አለ። እኔ አልወደውም፣ እርሱ ይወደኛል። አንድ ድሃ አለ፣ እሱ አይወደኝም፣ እኔ እወደዋለሁ። ከዚያ በመቃስ ደረታቸውን ደቁ እያለቀሱ ማለት ነው። ደቀ መዛሙርቶቻቸው ምን ሆነው ነው አባ ከሕፃናት ምን ያገኛሉ አሏቸው። ይኸው እየዘለፈን እኮ ነው እግዚአብሔር በእነዚህ ልጆች አድሮ አለ። እሺ ምን አለ ሲሏቸው ይላችሁ አንድ ባለጸጋ አለ የተባለው እግዚአብሔር ነው። እርሱ ይወደናል የተባለው እርሱ ስጋውን ሰጥቶናል፣ ስጋውን ቆርሶልናል፣ ደሙን አፍስሶልናል፣ በዚህ ዓለም ተሰቃይቶልናል፣ ተገርፎልናል፣ ምራቅ ተተፍቶበታል፣ ራቁት ሆኖልናል። በመቃብር 3 መዓልት 3 ሌሊት ለእኛ ብሎ አድሯል። በአይሁድ ተስቧል፣ በአይሁድ ተገርፏል። እርሱ ነው። እርሱ ይወደናል ማለት እንደዚህ እስከ ሞት ድረስ ወዶናል ማለት ነው። እኛን ወደውም ማለት እኛ እሱ ስሩልኝ ያለንን ስራ አንሰራለትም። እስኪ እግዚአብሔርን ስራ ይሰራ ማን? ማን እግዚአብሔርን ስራ ይሰራ? ሁላችሁም ቤተ ክርስቲያን የምትመጡት መንግስተ ሰማያት ልትወርሱም ቢሆን በጎን ግን ሌላ ነገር ለማሳካት ነው። ባሌንም አስተካክለው፣ ትዳሬንም አስፈው፣ መኪናውንም ባርከው፣ ንግዱንም አስተካክለው፣ ከገሌም ጋር አዋደኝ፣ እገሌንም አጥፈው፣ ሆዴንም ሙላው፣ ልብሴም እንዳያድፍ፣ ጫማዬም እንዳያልቅ መጥቶ ሁሉም በጸሎቱ የሚያቀርበው ይሄ ነው። ስለዚህ ሰው እግዚአብሔርን እባክህ እባክህ ፍቅርህን በልቤ ጨምርልኝ፣ እናትህ ከኔ እንዳትለይ አድርገኝ የሚለው የለም። እግዚአብሔር ፍቅሩን ይጨምርልን። ክፉ ድሃ የተባለ ደግሞ ሰይጣን ነው። እሱ አይወደኝም ማለት እርሱን ሊያጠፋ ነው የሚመጣ። አንድ ነገር ልንገራችሁ። አምላከ ቅዱሳን ከሰይጣን ትእዛዝ አውጥቶ ወደ ራሱ ትእዛዝ ያድርሰን። ሰምታችኋል። አውሮፓ፣ አሜሪካ፣ እነዚህ ሀገራት ለሰይጣን መጽሐፍ ቅዱስ ጽፈዋል። ለሰይጣን አስሩ ቃላተ ሰይጣን፣ አስሩ ቃላተ፣ ስድስቱ ቃላተ ሰይጣን አውጥተው 16 ሕግ አብጅተው ሰይጣንን በቤታቸው ቀርጸው ማምለክ ይዘዋል። ይሄ ነው እሱ ይጠላኛል እኔ እወደዋለሁ ማለት እሱ ነው። ከቃሉ ጋር ናችሁ። ሰይጣንን ትጠሉታላችሁ፣ ትወዱታላችሁ? ትጠሉታላችሁ አይደል? እውነት ነው ይሄ ነገር፣ እውነት ነው ይሄ ነገር፣ እውነት ነው ይሄ ነገር። እሺ የሰይጣን መውደድ ማለት እኮ እንዴት መሰላችሁ? በቃ ይሄ የመጨረሻ ይሁንና አሁን መላከ ሰላም ድግስ ቢደግሱ መላከ ሰላምን ባትወዷቸው ከመላከ ሰላም ቤት ማታ ከድግሱ ከተገኛችሁ ምንም ምንም አትበሉ፣ መላከ ሰላምን ትወዷቸዋላችሁ። ለምን መላከ ሰላምን ጠልቶ ድግስ መብላት አይቻልም። እሱ ነው በደንብ ያዝ ያለባችሁ አይደል? ሰው ሰይጣንን እጠላዋለሁ ይላል። ውሸቱን እኮ ነው። ሰይጣን ራሱ ይስቃል። እጠላዋለሁ ይለኛል። በስመ አብ በስመ አብ በስመ አብ ይልና ከዚያ በኋላ ደግሞ ሲወጣ በስመ አብ ባለበት እጁ መስረቅ። እያችሁታል። ሰይጣንን መውደድ ማለት ከሰይጣን ድግስ መገኘት ነው። የሰይጣን ድግስ ደግሞ ኃጢአት ነው። ሰው ሰይጣንን እጠላዋለሁ ይላል፣ ደግሞ ሲያማ ይገኛል። የመጀመሪያው የሐሜት አበጋዝ ሰይጣን ነው። እግዚአብሔርን ለመላእክት ያማ። ሰው ሰይጣንን እጠላዋለሁ ይላል፣ እሱ ይተብታል። ስለዚህ የመጀመሪያው የሰይጣን አበጋዝ፣ የትዕቢት አበጋዝ ዋና እራሷ ሰይጣን ነው። ስለዚህ ሰይጣንን ትወደዋለህ። ሰይጣንን ከጠላኸው ስራውን ጥላው ይላል የሀገራችን ሰው። ከጠሉ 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 ምንድን ነው? ጥልት። ይህ ማለት ምን ማለት ሰው ተጣሉ አላልኩም። እሺ አደራችሁ። ትዕቢትን ያ ከሆነ ሰው ክርስቲያን ይሆናል። እሺ ርግቤ ሆይ በሉ፣ በሉ ርግቤ በሉ እንጂ። ወደ እኔ ርግብ የተባለች ወንጌል ናት። በወንጌል አጥርቶ አንጽቶ በወንጌል ርግብ አጥርታ እንድታይ ወንጌልም ኃላፊያትን መጻእያትን ቀዳማያትን እናውቅባታለን። ኃላፊያት ያለፈውን፣ መጻእያት የሚመጣውን፣ አሁን ያለውንም እናውቅባታለን። በወንጌል እግዚአብሔር ዓለም ሳይፈጥር ንጉሥ እንደሆነ አውቀናል። በወንጌል እግዚአብሔር ዛሬ ለእኛ ምን እንደሚያደርግልን አውቀናል። በወንጌል እግዚአብሔር ዓለምን ካሳለፈ በኋላ ነገ ምን እንደሚሰጠን አውቀናል። ስለዚህ ርግብ አጥርታ እንደምታይ በወንጌል ያመነ በወንጌል የኖረ ክርስቲያን አጥርቶ ማየት ይችላል። ሰዓት ስለማይበቃን ኃላፊያትን መጻእያትን ዳህራይን ብለን እንያዝና እዚህ ላይ እናቁመው። ወደ አለቱ ጥላ ላይ አልተተረጎመም። ክፍል 3 ላይ እንገናኝ። ያስተማረን የመከረን ልዑል እግዚአብሔር ለስም አጠራሩ ክብር ምስጋና ይግባው። እሺ ሁላችሁም እግዚአብሔርን በሉ፣ እጃችሁን አውጥታችሁ አንድ ጊዜ።
በደንብ በደንብ እግዚአብሔርን እወደዋለሁ። እርግጠኛ ናችሁ? እርግጠኛ ናችሁ? እግዚአብሔር ከወደዳችሁት ሰው ድግስ ትቀራላችሁ? ባትበሉ ብትጠግቡም ትቀራላችሁ? አንቀርም እንጂ ማን እንዳይከፋ። ወዳጅ ወዳጅ እኮ ነው። ወዳጅ ነው እግዚአብሔር፣ ወንድም ነው፣ አባት ነው። ስለዚህ ቅድስት ቤተ ክርስቲያን ከነገ ነገ ጉባኤ አለ። ነገ ጀምራ ማነው ዛሬ ጀምራ ከማታ ጀምራ ጠርታቸዋለች። ከቤተ ክርስቲያን ድግስ እንዳትቀሩ። ከቀራችሁ ምንም አትጠራጠሩ፣ እግዚአብሔርን ሳይሆን ሰይጣን ነው የምትወዱት። እኔ ቅድም እንደነገርኳችሁ ማለት ነው። ወስብሐት ለእግዚአብሔር። ይቆየን፣ ለቀጠሮ ያብቃን።